ንዴት ጊዜያዊ ነው፣ ጸጸት ደግሞ ዘላለማዊ፣ ሁልጊዜ እኛን እያቆሰለን አብሮን የሚኖር። የዛሬው የፍቅር ታሪካችን ይህንን አባባል ቁልጭ አድርጎ የሚያሳይን ነው። እስከ መጨረሻው ድረስ ከኛ ጋር ከሆናችሁ በዚህ የፍቅር ታሪክ እንደምትማሩበት ምንም ጥርጥር የለንም። እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጠይቃለን። ዓመታት በፊት ነበር ከድሃ እናቴ ብር ሰርቄ ከማፈቅራት ልጅ ጋር የጠፋሁት። በጊዜው እሷ የ17 ዓመት እኔ የ18 ዓመት ልጆች ነበርን። በጣም ስለምወዳት ልክ እንደጠፋን ቀጥታ ወደ አዲስ አበባ ነበር ይዣት የመጣሁት እና በርካሽ ጠበብ ያለች ቤት ተከራየን። እኔም ወፍጮ ቤት ሸክም ስራ አግኝቼ ለትንሽ ጊዜ ሰርቼ ተባረርኩ። እኔም የማፈቅራትም ልጅ ረጅም ጊዜ ምግብ ሳንበላ ጾማችንን እናድር ስለነበር እንደ ወንድ ሳይሆን እንደ ሴት ተደብቄ አለቅስ ነበር። ይህም ይባስ ብሎ የቤት ክራይ ደርሶ እጃችን ላይ ያለው ሲያልቅ አከራያችን ቤት ፈልጉ ብላ አባረረችን። ቀጥታ ጎዳና ነበር የወጣነው። በዚህም ውስጥ ግን ፍቅሬ አይዞህ፣ ይሄ ሁሉ ያልፋል፣ ጠንከር ጠንክር፣ የተሻሉ ቀናቶች እናያለን የኔ ውድ እያለች ሳትለየኝ ታበረታታኝ ነበር። ከትንሽ ጊዜ በኋላ አንድ ጥሩ ሰው በጣም አሳዝነነው የ6 ወር የቤት ኪራይ ከፍሎልን ትንሽ ጊዜ ረድቶን ሄደ። ትንሽ ገንዘብ ረድቶን ሄደ። እኔም በተሰጠን ብር ንግድ ጀምሬ በትንሽ ጊዜ ውስጥ አሪፍ ገቢ ማግኘት ጀመርኩ። ቤታችንም ሞላ። ሚስቴም አረገዘች። ለመውለድ ጥቂት ወራት ብቻ ሲቀራት ነበር በትንሽዬ ጸብ ተጣልተን ማውራት ያቆምነው። እኔም ከዛ በኋላ ብዙ ሳልቆይ ቤቱን ጥዬላት ወጥቼ ከሌላ ሴቶች ጋር ፈታ ማለት ጀመርኩ። አንድ ቀን ግን ስራ ላይ ያለው ስልክ ተደወለልኝ። ሚስትህ ምጧ መጥቶ ሆስፒታል ነች፣ ቶሎ ድረስ ነበር የተባልኩት። ስልኩን ዘግቼ በድንጋጤ እየሮጥኩ ስሄድ እዛ እንደደረስኩኝ ግን ያልጠበኩት ነገር ነበር የገጠመኝ። ሚስትህ ወደ ሆስፒታል በቶሎ የሚያመጣታታ ብዙ ደም ስለፈሰሳት ማትረፍ አልቻልንም፣ ሕይወቷ አልፏል አለኝ ዶክተሩ። ከዓይኖቼ እንባ እየፈሰሱ በጸጸት ስሜት መሬት ተቀምጬ ግድግዳ እየደበደብኩ መጮህ ስጀምር በድንገት አንድ የሕፃን ልጅ ድምፅ ከውስጥ ሰማው። የኔ ልጅ ነው ብዬ ዘልዬ ክፍሌ ውስጥ ስገባ ነርሶቹ የሚስቴን በአንሶላ ሲሸፍኗት አየሁ። በቃ ምን ልበል፣ ልቤ ልጄ ስለተወለደልኝ ልደሰት ወይስ ሚስቴ ስለሞተች ላልቅስ? ብቻ አላውቅም። በውስጤ ምን አለ ህልም በሆነ ብዬ ተመኘው። እውነት ነው። ይሄ መቼም የማይሻር ከባድ ዘላለማዊ ጸጸት ነው። የዛሬው የፍቅር ታሪካችን ይህንን ይመስል ነበር። በእርግጥ እንደተማራችሁበትና እንደ ጠቃሚ ነገር እንዳገኘችሁበት ተስፋ እናደርጋለን። እንደዚህ አይነት የፍቅር ታሪኮችን ማየት መስማት የምትፈልጉ ከሆነ ጊዜም ከኛ ጋር እንድትሆኑ እንጠይቃለን። በዛሬው ቪዲዮአችን በደንብ እንደተማራችሁበትና አስተማሪ ነገር እንዳገኘችሁበት ምኞታችን ነው፣ ተስፋችን ነው። በተረፈ በያላችሁበት ሰላማችሁ እንዲበዛ ምኞታችን ነው። Bye bye።